ሰላም የገበያ ሚዲያ ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው ዝግጅታችን ቢዝነስ ብትጀምሩባቸው አዋጭና ትርፋማ ሊያደርጉ የሚችሉ አራት የተለያዩ የማምረቻ ማሽኖችን በዝርዝር የምናጋራችሁ ይሆናል። እነዚህ የተመረጡ የቢዝነስ ሀሳቦች ገበያ ሚዲያ አዋጭነታቸውን ጥናት በማድረግ ያረጋገጣቸው እንዲሁም ሰዎችም ተሰማርተውበት የሚገኙ የስራ ዘርፎች ናቸው። መረጃውን እስከ መጨረሻው እንድትከታተሉን እየጋበዝኳችሁ ገበያ ሚዲያን subscribe በማድረግ ብትወዳጁን ደስ ይለናል። ወደ ቢዝነስ አይነቶቹ አለፍን። በቅድሚያ የምናገኘው የቢዝነስ አይነት ወይንም ማሽን የምንጣፍ ማጠቢያ ማሽን ሲሆን ይህ የማሽን አይነት በእጅ ማጠብ የሚከብዱ ትላልቅ ምንጣፎችን፣ ሶፋዎችን እንዲሁም በእጅ ደርሰን ልናጸዳቸው የማንችልባቸውን ቦታዎች በሙሉ በቀላሉ ሊያጸዳልን የሚችል የማሽን አይነት ሲሆን በአሁኑ ሰዓት ይህንን ማሽን በመያዝ ብቻ ወደ ቢዝነሱ የገቡ በርካታ ወጣቶችም እየተስተዋሉ ይገኛሉ። ስራው በአሁኑ ሰዓት አዋጭና ትርፋማ ከሚባሉ የቢዝነስ አይነቶች ውስጥ የሚመደብ ሲሆን ማሽኑን በመያዝ ብቻ ወደ ስራው መቀላቀልም ይቻላል። ይህ የማሽን አይነት ከአንድ ቦታ ላይ ሆኖ ከሚያጥብ ጀምሮ እስከ አነስተኛ ተንቀሳቃሽ ድረስ ያለ ሲሆን ለጀማሪዎችና ቤት ተከራይቶ መስራት ለማይችሉ ሰውም ተንቀሳቃሹን የምንጣፍ ማጠቢያ ማሽን በመጠቀም ለተገልጋዮች ባሉበት ቦታ በመዘዋወር አገልግሎቱን መስጠትና ስራውን መስራትም ይቻላል። ማሽኑ በቀላሉ ከቦታ ቦታ ለማንቀሳቀስ የሚያስችል ሲሆን በራሱ የሚያሽ እንዲሁም የራሱ የሆነ ማድረቂያ ያለውም የማሽን አይነት ነው። በዚህ ማሽን የምናጥባቸው ቁሳቁሶች በጣም ትላልቅና በቀላሉ የማይንቀሳቀሱ ስለሆኑ ስራውን ለብቻ ከመስራት ይልቅ ከሰዎች ጋር አንድ ላይ በመሆን ቢሰራ ስራውን ከማቀላጠፍና ከማቃለል አኳያ ተመራጭ ሆኖ እናገኘዋለን። ይህ የስራ አይነት በአብዛኛው ወጣቶች ቢሰሩት የሚመከር ሲሆን ወጣቶች ይህንን ስራ ቢሰሩ ውጤታማ ይሆኑበታል ተብሎ የሚታሰብ የቢዝነስ አይነት ነው። ማሽኑ ደረቅና እርጥብ የሆኑ ቆሻሻዎችን በቀላሉ የሚያጸዳልን ሲሆን የማጽዳት አቅሙ 3 የፈረስ ጉልበት ማለትም 2.2 ኪሎዋት በቤት ቆጣሪ የሚሰራ የማሽን አይነት ነው። ስለ ቢዝነሱ ስናነሳ ደግሞ በአሁኑ ሰዓት በሀገራችን የዚህን አይነት ስራ እየተለመደ የመጣና በህብረተሰቡ ዘንድም ተቀባይነትን ያገኘ የቢዝነስ ዘርፍ ሲሆን ቢዝነሱ ግን በሚፈለገው ልክ በሁሉም ክልል ከተሞች ላይ እየተሰራ ነው ማለት ግን አያስደፍርም። ይህንንም ያልንበት ዋነኛ ምክንያት ይህንን ማሽን በመያዝና በህብረት በመሆን እየሰሩ የሚገኙ ወጣቶች በብዛት በአዲስ አበባ ብቻ የሚገኙ ሲሆን ይህንን ማሽን በመያዝ ብቻ በክልል ከተሞች ላይ ቢሰራበት ይበልጥ አዋጭና ትርፋማ የሚያደርግ ቢዝነስ ሆኖ እናገኘዋለን። ስራው በትንሽ ተጀምሮ እያደገ በመሄድ እስከ ድርጅት ድረስ መሰራት የሚችል የቢዝነስ አይነት ሲሆን ማሽኑ በአሁን ሰዓት በማንኛውም የህንፃ መሳሪያ መደብሮች ላይ የሚገኝና በዋጋ ደረጃም ከሚሰራው ስራው አንጻር አነስተኛ የሚባል የማሽን አይነት ነው። ማሽኑ 30 ሊትር ማጠራቀም ከሚችለው ጀምሮ የሚገኝ ሲሆን በአሁኑ ሰዓትም የማሽኑ ዋጋ ከ40 ሺህ ብር ጀምሮ በገበያ ላይ ይገኛል። ይህንን ማሽን በመያዝ ወደ ቢዝነሱ መግባት የምትፈልጉ ተመልካቾቻችን ማሽኑን በ0967 97376 ላይ በመደወል ማግኘት ትችላላችሁ። ወደ ሌላኛው የቢዝነስ አይነት ስናልፍ የከርሰ ምድር ውሃ ማውጫ ማሽንን እናገኛለን። ሀገራችን ላይ በተለያዩ አካባቢዎች የውሃ እጥረት ሲከሰት እናስተውላለን። ይህንንም ችግር ለመፍታት ሁሉም በየስፍራው የከርሰ ምድር ውሃ እያስቆፈረ ሲገለገልም እንመለከታለን። በመሆኑም ይህንን ማሽን በመጠቀም ለተለያዩ ድርጅቶች፣ ቤት አልሚዎችና ለግል መኖሪያ ቤት ተገልጋዮች ውሃውን በማውጣት ለራሳችንም ሆነ ለሌሎች ግለሰቦች የስራ እድልን ልንፈጥር እንችላለን። ይህ የስራ አይነት ቀላል የማይባል በበርካታ ወይንም በብዙ የሰው ኃይሎች የሚሰራ ሲሆን ስራው አድካሚ ቢሆንም በአጭር ጊዜ ውስጥ ትርፋማና ውጤታማ ሊያደርገን የሚችል የስራ አይነት ነው። የከርሰ ምድር ውሃ የማውጣት ስራ በሁለት አይነት መንገድ የሚሰራ ሲሆን ይህም በማሽንና ሙሉ በሙሉ የሰው ኃይልን በመጠቀም የምንሰራበት መንገድም አለ። በማሽን የሚሰራው የከርሰ ምድር ውሃ አወጣጥን ስንመለከት እንደሚቆፈረው ሜትር ርቀት ልክ የሚወሰን ሲሆን በኤሌክትሪክ ኃይል የሚሰራ የውሃ ጉድጓድ መቆፈሪያ ማሽን ነው። ማሽኑ በኤሌክትሪክ ኃይል የሚሰራ 220 ቮልት በቤት ቆጣሪ የሚሰራ ቢሆንም መብራት በሌለባቸው አካባቢዎች ላይም በነዳጅ በመጠቀም እንዲሰራ ተደርጎም ለገበያ የቀረበ የማሽን አይነት ነው። ይህንን ማሽን በመጠቀም ከ60 ሜትር ጀምሮ እስከ 120 ሜትር ድረስ መቆፈር የሚያስችል ሲሆን ስራውን ለመስራት ግን በቂ የሆነ ስልጠናና ትምህርት መውሰድ በጣም አስፈላጊ ነው። ስልጠናውም የሚያካትተው ማሽኑን በመጠቀም እንዴት የውሃ ክምችት ያለበትን ቦታ መለየት እንደሚቻል የሚያሳዩ መንገዶችን ጨምሮ ስለ ማሽኑ አጠቃቀም በስልጠናው ላይ ማግኘት ይቻላል። ይህንን የውሃ ክምችት ያለበትን ቦታ በማሽንና በማኑዋል የሚለይ ሲሆን የሁለቱንም አጠቃቀም እንዲሁም የመለየት ዘዴ በስልጠናው ላይ የተካተተ ይሆናል። ስልጠናው በተግባር የሚሰጥ ሲሆን የአንድ ቀን ርዝማኔም ይኖረዋል። የውሃ ጉድጓድ መቆፈሪያ ማሽን ለተለያዩ የመሬት አይነቶች ማለትም ለጠንካራ መሬትና ለስላሳ የመሬት አይነት መቆፈሪያነት ማሽኑ የተዘጋጀ ሲሆን ውሃውን በምናወጣበት ሰዓት ሁለቱም በማፈራረቅ እንደ መሬት አይነቱ ውሃውን ማውጣት እንችላለን። ይህንን ማሽን በመጠቀም በተለያዩ አካባቢዎች ማለትም በአዲስ አበባም ሆነ በክልል ከተሞች ላይ በመዘዋወር ስራዎችን በመስራት የተሻለ ገቢ ማግኘትና ትርፋማ ልንሆንም እንችላለን። ይህ ማሽን በአንድ ቀን ውስጥ ውሃን ከጉድጓድ ውስጥ ሊያወጣልን የሚችል የማሽን አይነት ሲሆን አንድ የጉድጓድ ውሃ ለማውጣት ከ100 ሺህ እስከ 200 ሺህ ብር ድረስ ገቢ ልናገኝበት የምንችልበት የቢዝነስ ዘርፍ ሆኖም እናገኘዋለን። ስራውን ለመስራት ማለትም ማሽኑን operate ለማድረግ ቢያንስ ሁለት ሰዎች የሚያስፈልግ ሲሆን ማሽኑን ከቦታ ቦታ ለማዘዋወርም የተገጠመለትን ጎማ መጠቀምም ያስችለናል። ይህንን የከርሰ ምድር ውሃ መቆፈሪያ ማሽን ከ450 ሺህ ብር ጀምሮ ማግኘት የሚያስችል ሲሆን ማሽኑን ለማግኘት በ0980 14 1261 ወይም በ0941 01 57 89 ላይ በመደወል ማግኘት የምትችሉ ይሆናል። በማሽን ከሚሰራው በተጨማሪ ሙሉ በሙሉ በሰው ኃይል ብቻ የሚሰራው የከርሰ ምድር ውሃ የማውጣት ስራ ራሱን የቻለ ስልጠና የሚኖረው ሲሆን እንደየመሬት አይነቱ ውሃውን ለማውጣት የሚፈጀው ጊዜም የሚለያይ ቢሆንም በአማካኝ ግን ከ7 ቀን እስከ አንድ ወር ድረስ ሊፈጅ ይችላል። ይህንን ያለ ማሽን የጉድጓድ ውሃ ለማውጣት የሚሰራ ስራ አድካሚ ቢሆንም ውጤታማነቱ ግን የተረጋገጠለት የስራ አይነት ነው። ይህንን የስራ አይነት ለመስራትና ወደዚህ ዘርፍ ለመቀላቀል ስልጠናውን ማግኘት የምትፈልጉ በ0911 83 41 02 ላይ በመደወል ስልጠናውን መውሰድና ወደዚህ የስራ ዘርፍ መቀላቀል የምትችሉም ይሆናል። ወደ ሌላኛው የቢዝነስ አይነት ስናልፍ የምናገኘው የደረቅ ሳሙና ማምረቻ ማሽንን ነው። ሳሙና የማምረት ቢዝነስ ትርፋማ ሊያደርገው የሚችል የስራ አይነት ነው። የጽዳት ግብዓቶች ሰዎች በዕለት ተዕለት ኑሯቸው ላይ የሚገለገሉባቸው የንጽህና መጠበቂያ ግብዓት እንደመሆናቸው መጠን ተፈላጊነታቸውና አዋጭነታቸውን በዚያው ልክ በየጊዜው እያደገ የሚሄድ የስራ አይነት ዘርፍ ነው። በመሆኑም ወደዚህ ቢዝነስ መግባት የሚፈልግ ሰው የገበያ ፍላጎቱና ተቀባይነቱ የሚያሳስብ አይሆንም። የጽዳት ግብዓቶች ስንል የተለያዩ ለቤትና ለቢሮ ጽዳት አገልግሎቶች የምንጠቀምባቸው የጽዳት ቁሳቁሶች ሲሆኑ በተለያየ አይነት መልኩ እየተሰራ ወደ ገበያ ማውጣትም ይቻላል። ለዛሬ ይዘንላችሁ የመጣነው ከጽዳት ግብዓቶች ውስጥ አንዱ ነው የሆነው ደረቅ ሳሙናን ሲሆን የደረቅ ሳሙና አይነቶች ለተለያዩ አገልግሎቶች የምንጠቀምበት ማለትም ለግል ንጽህና መጠበቂያ እንዲሁም ለልብስ የምንጠቀምበት የደረቅ ሳሙና አይነቶች ናቸው። ይህንን ደረቅ ሳሙና ለማምረት የምንጠቀምበትና እንደ ዋነኛ ግብዓት የምንጠቀመው የደረቅ ሳሙና ማምረቻ ማሽን ሲሆን ሳሙናን ለማምረትና ሳሙና ሆኖ እንዲወጣ የተለያዩ ሶስት ማሽኖች ያስፈልጋሉ። እነሱም ግብዓቶቹን መቀላቀያ mixer machine፣ መዳመጫ ወይንም miller machine እንዲሁም ደግሞ ቅርጽ ማውጫ ወይንም blower machine ናቸው። ሳሙናን ለማምረት የሚያስፈልጉ የተለያየ አይነት ግብዓቶች ቢያስፈልገንም በዋናነት ግን noodle፣ dolomite፣ silicate ና ሌሎችም ይጠቀሳሉ። እንደየአስፈላጊነቱ ግን የግብዓት አይነቶችን እንደየራሳችን ፍላጎት መጨመርም ሆነ መቀነስ የሚያስችለን ይሆናል። ይህንን የደረቅ ሳሙና ማምረቻ ማሽን በ single phase እና በ three phase ቆጣሪ እንዲሰራ ተደርጎ መሰራት የሚችል ሲሆን የኃይል ፍጆታውንና የሚሰጠንን የሳሙና ምርት ለመጨመር ሲባል በ three phase ቆጣሪ ቢሰራም ይመከራል። ይህንን የደረቅ ሳሙና ማምረቻ ማሽንን በመጠቀም በሰዓት ከ500 ደረቅ ሳሙና ጀምሮ ማምረት የምንችልበት ሲሆን ይህም በቀን ውስጥ እስከ 4000 የሚደርስ ደረቅ ሳሙናን በማምረት ለገበያ ማውጣት ይቻላል። ይህንን ስራ ለመስራት ስልጠና የሚያስፈልግ ሲሆን በሚሰጡ ስልጠናዎች ላይም ስለ ኬሚካል አይነቶች፣ ስለ ratio ና ሌሎች በስልጠናው ላይ ተካቶም እናገኛለን። እንደነዚህ አይነት የስራ አይነቶች በየጊዜው የሚተኩ አላቂ የምንላቸው ግብአቶች የሚፈልግ ሲሆን ግብአቱም እዚሁ ኢትዮጵያ ውስጥ በቀላሉ የሚገኝ አይነት ነው። በመሆኑም የደረቅ ሳሙና ማምረቻ ማሽንም በሰዓት ከሚያመርተው የሳሙና ብዛት አንጻር የተለያየ አይነት መነሻ ካፒታል ቢኖረውም ከ600 ሺህ ብር ጀምሮ ማሽኑን ማግኘት የምትችሉ ሲሆን እነዚህም ማሽኖችና ግብአቶች ለማግኘት ከዚህ በፊት ገበያ ሚዲያ ስለ ደረቅ ሳሙና ማምረቻ ማሽኖች የሰራቸውን ቪዲዮዎች በመመልከት ተጨማሪ መረጃዎችን ማግኘት የምትችሉ ሲሆን ወይንም ደግሞ በስልክ ቁጥር በ0912 725 7 ላይ በመደወልም ማግኘት ትችላላችሁ። በመጨረሻም ወደምንመለከተው የቢዝነስ አይነት ስናልፍ የብሎኬት ማምረቻ ማሽን እናገኛለን። ብሎኬት አሁን ላይ ለተለያዩ የግንባታ ስራዎች በስፋት የምንገለገልበት ወሳኝ ግብዓት ሲሆን የብሎኬት ማምረት ቢዝነስ በአሁኑ ሰዓት ውጤታማ ሊያደርገን የሚችል አዋጭ የስራ አይነት ነው። ለዚህ ስራ የሚያስፈልገን ዋነኛ ግብዓት ማምረቻ ማሽኑና ተጨማሪ ጥሬ እቃዎችም ናቸው። የብሎኬት ማምረቻ ማሽን በተለያዩ አይነት ቅርጽ፣ መጠንና ብዛት ማምረት የሚያስችሉ የተለያዩ የማሽን አይነቶች ያሉ ሲሆን ማሽኑ በተለያየ አይነት መልኩ የሚሰራ በቤት ውስጥ ቆጣሪና በ three phase ቆጣሪ የሚሰራ የማሽን አይነቶችም አሉ። በተመሳሳይ የብሎኬት ማምረቻዎች በሚያመርቱት መጠን የሚለያዩ ሲሆን በጥቂቱ ለመግለጽም ባለ አንድ፣ ባለ ሁለት እንዲሁም ባለ ስምንት በምሳሌነት የሚጠቀሱ ናቸው። ባለ አንድ የሚያመርተው የብሎኬት ማምረቻ ማሽን ከ190 ሺህ ብር ጀምሮ ማግኘት የሚቻል ሲሆን ምርታችንን ለማስፋት እንደ ፍላጎታችን መጨመርም እንችላለን። ስለዚህ ይህ ባለ አንድ የሚያመርተው የብሎኬት ማምረቻ በቀን እስከ 1000 ብሎኬቶችን ሊያመርትልን ይችላል። ይህንን ቢዝነስ ለመስራትም በዋናነት የሚያስፈልገን መነሻ ካፒታልና ምርቶችን በስፋት ለማምረትና ለማስቀመጥ የሚያስችለን ሰፊ ቦታ ነው። ለስራው ከሚያስፈልጉን ግብዓቶች ውስጥ ሲሚንቶ፣ አሸዋ፣ ጠጠርና ውሃ ሲሆኑ ስራውን ለመስራት የግድ ስልጠና መውሰድም አስፈላጊ ነው። ይህንን የምናመርተውን ምርት ጥራቱን የጠበቀና ገበያ ላይ ተወዳዳሪ እንዲሆን በስልጠና የምንወስዳቸውን እያንዳንዱን ትምህርቶች ተግባራዊ ማድረግም አስፈላጊ ነው። ይህንን ቢዝነስ መጀመር የምትፈልጉ ከዚህ ቀደም ገበያ ሚዲያ በተደጋጋሚ ስለ ማሽኑና የምታገኙበትን ቦታ መረጃ የሰጠ ሲሆን ቪዲዮውን በመመልከት ተጨማሪ መረጃዎችንም ማግኘት የምትችሉ ይሆናል። ክቡራትና ክቡራን ተመልካቾቻችን ለዛሬ ቢዝነስ ብትጀምሩባቸው ውጤታማ የምትሆኑበትን አራት የቢዝነስ ሀሳቦች ያጋራናችሁን ይመስል ነበር። በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜን ተመኘን።